ለሁሉም ሙስሊም የሚመከረው ለብዙ ምክንያት ሲባል የመውሊድን በዓል አስመልክቶ አለመሰብሰብ ነው። ከአስተሳሰብ ምክንያት ውስጥ ከቁርአንና ከሐዲስ የሚያመላክት ማስረጃ የለም። ሐቅ ደግሞ ከቁርአንና ከሐዲስ እንጂ በሰው ተግባር ብቻ አይደለም የሚታወቀው። ሙስሊሞች በሙሉ ቁርአንና ሐዲስ የሚያመላክተው ሊይዙ ይገባል። ሰዎች የሚያጋግጡትን ነገራቶችን መሳብ የለባቸውም። ከልጅነት ጀምሮ በዓሉ በማክበር የተላመዱ ቢሆኑም እንኳ ወደ ሐቅ መመለስ በባጢል ከመዳረቅ የተሻለና በላጭ ነው። ሁለተኛው ነጥብ ደግሞ በዚህ መውሊድ ምክንያት መሰብሰብ የቀደምቶች ሰሓቦች፣ ታቢዖች፣ አትባዕ ታቢዒ ተግባር አልነበረም። አንድ ሰው ተነስቶ በዚህ ተግባሬ ማስረጃ አለኝ ብሎ መሞገቱ በቀደምቶች ላይ መንጠራራትና እነሱ በከባድ ማግደፍ ነው። ምክንያቱም ቁርአንና ሐዲስ እያመላከተ እነሱ ከነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ችላ ያሉ ናቸው የሚለውን በውስጥ አዋቂነት ስለሚያስይዝ፣ በተጨማሪም እነዚህ አክባሪዎች ከቀደምቶች በኋላ የመጡት ይህን አዲስ ነገር መፍጠራቸው ከእነሱ ቀደምቶች በላጭ ናቸው የሚለውን ስለሚያስይዝ። ሶስተኛው ነጥብ ከዚህ ከተምታታ አርዕስት መጀመሪያ ይህን በዓል አድርጎ ማክበር የጀመሩት እነዛ ጠማማ የሆኑ የባጢንያ ጀማዓዎች ናቸው። እነዚያ በጥመት ጫፍ የደረሱ የሆኑ ዘናዲቃ ዑለማዎች እነሱ በማክበር ግራ የማይጋቡ ዑበይድዮች ናቸው። ይህን ማወቅ ታዲያ አንድ ሙስሊም እነሱ ያመጡትን መስራት፣ በዛ ላይ ቀደምቶች ከዚህ ተግባር መታቀባቸው አይኑ ፊት አድርጎ ሁሌ በጣም እንዲጠነቀቅ ያደርገዋል። አራተኛው መውሊድ ማክበር ውስጥ የሚገርመው ይህ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በሞቱበት ቀን ነው በሁሉም ስምምነት። ማን ይይዛል? እነዚያ ጠማማ ዑበይድዮች የፈለጉት በእርሳቸው ሞት እንጂ መወለድ መደሰት ፈልጎ ካልሆነ። በተለይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በረቢዑል አወል 12ኛ ቀን መሞታቸው ጭቅጭቅ ያለበትና መወለዳቸው ግን ጭቅጭቅ ያለበት እንዳሳለፍነው መሆኑን ከማወቃችን ጋር። አምስተኛው ነጥብ ከዚህ ከተምታታው አርዕስት መውሊድ ማክበር የሙስሊሙ ጠላት በዚህ ላይ ድጋፍ መስጠቱ ነው። እነዚያ ሀገራትን ዘማች ቅኝ ገዢ ተብሎ የሚጠሩ እንደ ፈረንሳይና ሌሎች ሀገራት እንዲሁም አንዳንድ ዑለማዎች እንደተናገሩት የእነዚያ የካፍር የዲን ጠላት የሆኑ ሀገራት መሪዎች መውሊድ እንዲከበር ድጎማ ይሰጡ ነበር። ምን አስበው ይሆን እነዚያ ጠላቶች ሙስሊሞች ይህን በዓል በማክበር በማጠናከር ላይ? ነቢያችን ሰለላሁ ዐለይሂ ወሰለም ወደው ነው? ወላሂ አይደለም።
اللهم لا.